እግዚአብሔር የሰጠን የትምህርታችን ርዕስ የእግዚአብሔር ፊት የሚል ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ ቁጥር 5 ያለውን እግዚአብሔርን ቃል ነው ዛሬ የምናየው። ክፍሉን አንድ ጊዜ አነብላችኋለሁ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮአቸውን የሚያሳክክ ስለሆነ ለገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ሥራ አድርግ፣ አገልግሎትህንም ፈጽም ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ በላይ በሰማይና በልባችን የሚኖር ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃድ ይሁንልን። ሁለተኛ ጢሞቴዎስ በ66 ዓመተ ምህረት እንደተጻፈ ይነገራል። ቅዱስ ጳውሎስ ይህንን መልእክት የጻፈው በተመቻቸ ስፍራ ላይ ሆኖ፣ በቤተ መንግሥት ውስጥ ሆኖ ጮማ እየቆረጠ ጠጅ እየጠጣ አይደለም። ስለ ኢየሩሳሌም ተስፋ፣ ስለ ወንጌሉ ሰንሰለት ለብሶ በሮም እስር ቤት ተጥሎ የሞት ፍርዱን እየተጠባበቀ ባለበት ሰዓት ነው ይህንን መልእክት የጻፈው። ብዙ ጊዜ እኛ ወደ እስር ቤት የምንሄደው ሰዎችን ለመጠየቅ ነው። አይዞ ለማለት፣ ይህም ያልፋል ለማለት፣ እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር የእስር ዘመንህን ያሳጥርልህ፣ እግዚአብሔር ከእስር ያስወጣ ለማለት እንሄዳለን። ሰዎችን ለማጽናናት ወደ እስር ቤት እንሄዳለን። ቅዱስ ጳውሎስ ግን ያለ አይዞ ባይ በመንፈስ ቅዱስ ተጽናንቶ እሱ እስረኛ ቢሆንም በነፃነት የሚመላለሰውን ጢሞቴዎስን ሲመክረው ታያላችሁ። አያችሁ፣ የእግዚአብሔር ደስታ ማለት ይሄ ነው። የመንፈስ ቅዱስ ደስታ ማለት ይሄ ነው። ከእስር ይበልጣል። የእግዚአብሔር ደስታ ከእናንተ ጋር ከሆነ ሕመምተኛ ብትሆኑም ጤነኞችን ማጽናናት ትችላላችሁ። የእግዚአብሔር ደስታ ከእናንተ ጋር ከሆነ እስረኛ ብትሆኑም በነፃነት የሚመላለሱትን ልትመክሩ ልታጽናኑ ትችላላችሁ። ይሄ ብቻ እንዳይመስላችሁ፣ በሌላም ቦታ በፊልጵስዩስ መልእክቱ፣ አሁንም እስር ቤት ሆኖ ነው የጻፈው። በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ። የሞት ፍርደኛው ደስ ይበላችሁ የሚለው፣ እስረኛው ነው ደስ ይበላችሁ የሚለው ወገኖች። አዎ ሁልጊዜ በትዳር ደስ አይልም፣ ሁልጊዜ በስራ ደስ አይልም፣ ሁልጊዜ በትምህርት ደስ አይልም፣ ሁልጊዜ ከሰዎች ጋር ባለን ግንኙነት መደሰት አንችልም ወገኖቼ። ሁል ጊዜ ግን በእግዚአብሔር መደሰት እንችላለን። የእግዚአብሔር ደስታ ከሁኔታ በላይ ስለሆነ ስሙ የተመሰገነ ይሁን በእውነት። ስለዚህ ቅዱስ ጳውሎስ እስረኛ ቢሆንም ግን ልጁን በቃል የወለደውን በመንፈስ የወለደውን ልጁን ጢሞቴዎስን ሲመክር ታያላችሁ። በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ በጊዜውና ደግሞም ወደፊት በሚመጡ ዘመናቶች ሊከሰቱ ሊደረጉ የሚችሉትን ክፉ ተግባሮች ይጠቅስና ጢሞቴዎስ ደግሞ ማድረግ ያለበትን መምረጥ ያለበትን ደግሞ ሲመክረው እናያለን። ከዚህ በፊት ብዙ ጊዜ ነግሬያቸዋለሁ። እቺ ዓለም ሁለት ድንኳን ነው ያላት፣ ሁለት ካምፕ ነው ያላት። ሌላ ሶስተኛና ገለልተኛ የሚባል ድንኳን የላት። ራሳችንንም የምናገኘው ግድ በአንዱ ድንኳን ውስጥ ነው። መጽሐፍ ቅዱስም ስታነቡ እግዚአብሔር እሳትና ውሃ፣ በረከትና መርገም፣ ሕይወትና ሞት በፊት አስቀምጬልሃለሁ፣ ወደ ፈለግከው እጅን ዘርጋ ነው የሚለው። ወገኖቼ በረከት የምርጫ ጉዳይ ነው። የዘላለም ሕይወት የምርጫ ጉዳይ ነው። ሰላም የምርጫ ጉዳይ ነው። ደስታ የምርጫ ጉዳይ ነው።
ሕይወታችንን አስጨናቂ የምናደርገው እንደገና ደግሞ ሕይወታችንን ነፃ ማድረግ የምንችለው ወገኖቼ በውሳኔያችን ነው፣ በምርጫችን ነው። ለዛ ነው ሶሎሞን ምን ይላል በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰው ሁሉ የመንገዱን ፍሬ ይበላል። መልካም መንገድ ከመረጣችሁ የዛን የመልካምን መንገድ ፍሬ ትበላላችሁ። ክፉ መንገድ ከመረጣችሁ የዛን የክፉ መንገድ ውጤት ደግሞ ታያላችሁ። ስለዚህ ወገኖቼ በረከት እያለ ለምን እንረገማለን? ሕይወት እያለ ለምን እንሞታለን? እግዚአብሔር እያለ ለምን የአጋንንት ወዳጆች እንሆናለን? ወደ ክፍሉ ስንገባ ምን ይላል? በእግዚአብሔር ፊት ነው የሚለው ሲጀምር፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት ነው የሚለው። የእግዚአብሔር ፊት ለምን ተጠቀሰ? ርዕሳችንም የእግዚአብሔር ፊት የሚል ነው። መቼም የእግዚአብሔር ፊት ትርፉ ብዙ ነው ወገኖቼ፣ ጥቅሙ ብዙ ነው። እያንዳንዱን እንዘርዝር ብንል አንችልም፣ አቅምም የለንም። እንደው ለትምህርትና ለእውቀት እንዲሆነን ግን የተወሰነውን እንይ። የመጀመሪያው የእግዚአብሔር ፊት የቅድስና ምንጭ ነው። ቅዱሳኑ ሁሉ ራሳቸውን በእግዚአብሔር ፊት እንዳስቀመጡ ስለሚያምኑ ነው። አይደለም ሕይወታቸው፣ አይደለም ተግባራቸው፣ ንግግራቸው እንኳን ሳይቀር የተቀደሰው ወገኖች፣ እግዚአብሔር እንደሚያያችሁ ካመናችሁ በመንፈሳዊ ጥንቃቄ ውስጥ ትኖራላችሁ። ያታስታውሱም ዮሴፍ የጲጢፋራ ሚስት ለዝሙት ስትጋብዘው እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ አለ። አያችሁ፣ ዛሬ ችግሩ እግዚአብሔር ያለው በሰማይ ነው ሲባል በቃ ደመና የሚጋርደው ይመስለናል። ሰባቱ ብሩህ ሰማያት የሚጋርዱት ይመስለናል። እግዚአብሔር ግን ምሉዕ በኩለሄ የሆነ አምላክ ነው። በሁሉ ስፍራ የሚገኝ አምላክ ነው። ለእግዚአብሔር የሚርቅ የምድር ጥግ የለም ወገኖች። እግዚአብሔር የሌለበት ስፍራ የለም። ዓይኖቹ ሁሉን ያያል። ዓይኖቹ ሁሉን ይመረምራል። መንደር ቀይረን የምንሰራውን ዝሙት፣ በር ዘግተን የምንፈጽመውን ክፋት፣ እዚህ እንኳን ቁጭ ብለን የምናስበውን ተንኮል እግዚአብሔር ያውቃል። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ነው የሚለው፣ ወፍኖቶሙ ለኃጥአን ትጠፍእ። እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች። ማግኘት ማጣታችን እግዚአብሔር ያውቃል። መውደቅ መነሳታችን እግዚአብሔር ያውቃል። ወገኖች የሰው ሁሉ ልብ እንደ አደባባይ የሚታይለት ጌታ ነው። እግዚአብሔር እንደሚያየን ካመንን በቅድስና እንመላለሳለን። ይሄ ብቻ አይደለም። አሁን የእውነት ምስክርነት ምንጭም ነው። ሰው ለእውነት የሚያደላው እውነትን የሚናገረውና የሚመሰክረው እግዚአብሔር እንደሚያየው በእግዚአብሔር ፊት እንደቆመ ሲያምን ብቻ ነው ወገኖቼ። ዛሬ እኮ እንሰማለን በየፍርድ ቤቱ ለ100 ብር ለ200 ብር እየተባለ የሐሰት ምስክርነት ሲቀርብ እናያለን። እግዚአብሔር እንደሚያየን ካመንን ግን ወገኖች ይህንን ግፍ አንፈጽምም። ዓለምም ክብሩም ያልፋል ተብሏል። ዘላለማዊውን ነገር በጊዜያዊው ነገር ባንቀይረው መልካም ነው። ሁሉም ገደብ አለው። የዚች ምድር ነገር ገደብ፣ ምቾቱም ስቃዩ፣ መከበሩም መዋረዱም ሁሉም ገደብ አለው። ሁሉም ማብቂያ አለው። ማብቂያ የሌለው ክርስቶስ ብቻ ነው። ገደብ የሌለው የምንከተለው መድኃኔዓለም ብቻ ነው ወገኖች፣ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር እንደሚያያችሁ ካመናችሁ እውነት ትናገራላችሁ። አታስታውሱም? በዚህ በአንደኛ ነገሥት ምዕራፍ 17 ላይ በኤልያስ ዘመን ሰው እግዚአብሔር የልምላሜና የዝናብ ጌታ መሆኑን ክደው ለበዓል ግን ይንበረከኩ ነበረ። በዓል ለተባለ ጣዖት ይሰግዱ ነበረ። ኤልያስም ተቃወመ። ወገኖቼ የልምላሜ ጌታ እግዚአብሔር ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግበን እግዚአብሔር ነው። ዓለምን በስውር እጁ ነው የሚያስተዳድር እግዚአብሔር ነው። ከሰማይ ሆኖ እንጀራን የሚቆርስ 7 ቢሊዮን ሕዝብ ከነአመሉ ከነቀለቡ ችሎ የሚኖር እግዚአብሔር ነው ወገኖች። ፊታችን የቀላው ሰውነታችን የወፈረው ሰዎች በቀረጹት ፕሮጀክት እንዳይመስላችሁ፣ እግዚአብሔር ከሰማይ በሰጠን ዝናብ ነው። ስለዚህ መጋቢያችን እግዚአብሔር ነው ብሎ ኤልያስ ተቃወመ። ታዲያ አንደኛ ነገሥት ምዕራፍ 17 ቁጥር 1 ላይ ሄዳችሁ ስታነቡ ኤልያስ በአክዓብ ፊት ቆሞ የተናገረው ነገር ምንድን ነው? ንጉሥ ሆይ እንደው 1000 ዓመት ንገስ አለው እንዴ? አላለው። በፊቱ የቆምኩት ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ዝናብና ጠል አይሆንም አለ። አልሸነገለውም፣ አላዳለለም። ኤልያስ ወገኖቼ እውነቱን ነው የተናገረው። ለምን? በእግዚአብሔር ፊት እንደቆመ ስላሰበ ነው። ዛሬ እኮ እግዚአብሔር እንደሚያየን ስለማናምን ነው ሽንገላው የበዛው፣ ውሸቱ የበዛው፣ የሐሰት ምስክርነቱ የበዛው። የሸንጋይና ደም አፍሳሽ ሰው እድሜው ግማሽ አይሞላም ይላል። እኩል ነው። አያችሁ፣ ደም ማፍሰስም ሽንገላም እኩል ነው። ሁለቱም መግደል ነው። ያኛው ስጋን ይገላል፣ ሽንገላ ነፍስን ይገላል። የሐሰት ሕይወት እንዳይኖረን ወገኖች እግዚአብሔርን መመልከት እግዚአብሔርን ፊት ማየት ይረዳል። ይሄ ብቻ አይደለም፣ የክብር ምንጭ ነው። ሙሴ ኢትዮጵያዊቷን ሲያገባ ተቃወሙት አይደለም? ወንድሙ አሮንና እህቱ ማርያም እንዴት ኢትዮጵያዊ የሆነች ሴት ታገባለህ ብለው ተቃወሙት። ታዲያ እግዚአብሔር አሮንንና እህቱ ማርያምን ጠርቶ ምንድን ነው ያላቸው? ከመካከላችሁ ነቢይ ቢኖር ወይ በህልም ወይ በራእይ አነጋግረው ነበረ። ሙሴ ግን እንዲህ አይደለም። ሙሴ የእግዚአብሔርን ፊት ያያል። ሙሴ ቃል በቃል አናግረዋለሁ። ስለዚህ ባሪያዬ ሙሴን ለመናገር እንዴት ደፈራችሁ አላቸው። አያችሁ፣ አንዳንድ ጊዜ በውሳኔያችሁ በምርጫችሁ ሰዎች ሊተቿችሁ ይችላሉ። የእግዚአብሔርን ፊት ካያችሁ ግን ወገኖቼ ክብር አላችሁ። ምርጫችሁ ዋስትና አለው። የወሰናችሁት ነገር ዋስትና አለው ወገኖቼ። ስለዚህ የእግዚአብሔር ፊት አሁንም አለፍ አለፍ ብለን ለማየት ምን አለው? ክብር አለው። ይሄ ብቻ አይደለም፣ የእግዚአብሔር ፊት ስልጣን ነው። እንደምናውቀው በንጉሥ ፊት የሚቆሙ ሰዎች ብዙ ጊዜ ባለስልጣኖች ናቸው አይደል? እናንተም በጸሎት በልመና በዝማሬ በእግዚአብሔር ፊት ከቆማችሁ ወገኖቼ ባለስልጣን ናቸው። ለዛ እኮ ነው ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ፣ ባለሟሉ ነኝ ማለት እኮ ነው። ይህንን ከተናገረ በኋላ የዘካርያስን አንደበት ዘጋ። ቅዱስ ኤልያስም በእግዚአብሔር ፊት እንደቆመ ከተናገረ በኋላ ሰማይን ሲዘጋ ታያላችሁ ለ3 ዓመት ከ6 ወር። ስለዚህ ወገኖች በእግዚአብሔር ፊት መቆም ባለስልጣን መሆን ነው። ሰማያዊውን ስልጣን መሸከም ነው ወገኖቼ። ስለዚህ ቅዱስ ጳውሎስ በዚህ ክፍል ላይ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት ሲል እናየዋለን። ለምን የእግዚአብሔርን ፊት አነሳ ስንል እንደው አንዳንድ ወላጆች ካያችሁ እንደው ካህን መጥቶ ቤታቸው ወይ የሆነ አገልጋይ መጥቶ ቤታቸው ልጃቸውን ሲመክርላቸው ደስ ይላቸዋል። እንደው ጨምሮ በመከረልን ይላሉ። ስለዚህ እኔም የምመክርህ ስመክርህ ደስ በሚለው በእግዚአብሔር ፊት ነው የምመክርህ እያለው ነው ቅዱስ ጳውሎስ። ወገኖች እኛ ብቻ እንዳይመስላችሁ በእግዚአብሔር የምንደሰተው፣ እግዚአብሔርም በእኛ ይደሰታል። ተኝተን ስንነቃ እግዚአብሔር ደስ ይለዋል። ወጥተን ስንገባ እግዚአብሔር ደስ ይለዋል። ነግደን ትርፋማ ስንሆን፣ ተምረን በእውቀት ጎዳና ስንጓዝ፣ እንዲህ ቁጭ ብለን ቃሉን ስንሰማ፣ በዝማሬ ስሙን ስናነሳ፣ ምስኪኖችን ስንረዳ እግዚአብሔር ደስ ይለዋል። ወገኖቼ እግዚአብሔር በሕዝቡ ተደስቷልና የሚልም ቃል አለ። ይሄ የእግዚአብሔር ደስታ ደግሞ የመኖራችን አቅም ነው። ስለዚህ ደስ በሚለው በእግዚአብሔር ፊት ነው የምመክርህ ሲለው፣ ግን እዚህ ጋር ዝቅ ብሎ አንድ የተናገረው ቁም ነገር አለ። በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት ነው የሚለው። ስለዚህ መድኃኒታችን ኢየሱስ ክርስቶስ የሕያዋንና የሙታን ምንድን ነው? ፈራጅ ነው። በሕያዋን የሚፈርድ ክርስቶስ ነው። በሙታንም ጭምር የሚፈርድ ክርስቶስ ነው። ለዛ እኮ ነው በደብረ ታቦር ሙሴን ከሙታን መንደር ኤልያስን ደግሞ ከብሔረ ሕያዋን እንዲመጡ አድርጎ በደብረ ታቦር ክብሩን የገለጸው። ወገኖች ፈራጅ እሱ ነው። ፈራጅ አንድ አምላክ እግዚአብሔር ብቻ ነው ወገኖች። የሰው ፍርዱ የተዛባ ነው። ሰው ቢፈርድ በፍርዱ ይበድላል። ሰው ቢፈርድ በፍርዱ ያጋድላል። በፍርዱ እንከን የሌለበት ሁል ጊዜ በጽድቅ የሚፈርድ ግን እግዚአብሔር ብቻ ነው። ለዛ ነው መጽሐፍ ቅዱስ ፍርድን ለእኛም አይሰጥም። ምን ይላል? በዚህ በሮሜ መልእክት ምዕራፍ 14 ቁጥር 10 ላይ አንተም በወንድም ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድም ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና የሁላችንም ፈራጅ ማን ነው? እግዚአብሔር ነው እያለ ነው ወገኖች። ፍርድን ለእግዚአብሔር ስጡ። በእርግጥ ዛሬ እየተናቁ ነው። ፍርድን ለእግዚአብሔር የሚሰጡ ሰዎች እንደ ሞኝ እንደ ቂል እየተቆጠሩ ነው። ግን ወገኖቼ ይግባኝ ለችሎት ከማለት፣ ይግባኝ ለፍርድ ቤት ከማለት ይግባኝ ለክርስቶስ ይበልጣል። እግዚአብሔር ይየው፣ እግዚአብሔር ይመልከተው ማለት ይበልጣል ወገኖቼ። እግዚአብሔር ሊፈርድ ነው በዙፋኑ የተቀመጠው ወገኖቼ። ስለዚህ አትፍረዱ። ደግሞ እግዚአብሔር የፍርድ ጠባያችንን በምክርና በትምህርት ብቻ የሚያስጥለን እንዳይመስላችሁ። እኛ ራሳችን በፈረድነው ፍርድ ፈርዶ ቀጥቶ ነው እግዚአብሔር የሚያስጥለን። በዓለም ላይ የፈረዱበትና የሳቁበት ነገር ሳይደርስ አይቀርም ወገኖች። እንዳይደርስባችሁ አትፍረዱ። ስለዚህ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይላል። ልብ አድርጋችሁ ስሙ። እዚህ ጋር በመገለጡና በመንግስቱ እመክርሃለሁ። ስለዚህ አንድ ሰው ለመምከር ሲነሳ ሁለት ነገሮችን ማሳሰብ አለበት። የመጀመሪያው መገለጡ ነው። መገለጡ ሲል ምን ማለት ነው? እግዚአብሔር ሰው የሆነበትን ምስጢር ማስረዳት አለበት። ምክንያቱም እግዚአብሔር ሰው የሆነው በትህትና ነው። ሁሉ ያለው ጌታ ምንም እንደሌለው በበረት ተወልዷል። እግዚአብሔር ነኝ ንጉሥ ነኝ ብሎ በቤተ መንግስት አልተወለደም። ከባለጸጋ ሴቶች መካከል አንዷን መርጦም በዛች አልተወለደም። ከድሃ ቤት ነው የተወለደው። እፎ ቤተ ነዳይ ሀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ ወተወልደ እምኔሃ ለሊቁ። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ አለ ሊቁ። ወገኖቼ ትሁት ስለሆነ ነው። አንድ ጌታ የፈለገ ትሁት ቢሆን እኮ የባሪያውን ልብስ ይለብሳል እንዴ? አይለብስም። እግዚአብሔር ግን የባሪያውን ስጋ ተዋሃደ፣ የባሪያውን ስጋ ለበሰ ወገኖች። ስለዚህ እኔ ምክር አያስፈልገኝም በራሴ የቆምኩ ሰው ነኝ እንዳትል የክርስቶስን ትህትና ተመልከት ሲለው ነው። ወገኖቼ ለመመከርም እኮ ትሁት መሆን ያስፈልጋል። እንደዚህ ቃሉን ቁጭ ብሎ ለመስማትም ትሁት መሆን ያስፈልጋል። ስንቱ በትዕቢቱ የእግዚአብሔርን ቃል ገፍቷል ወገኖች። ራሱን እንደ ሙሉ እየቆጠረ ለእግዚአብሔር ቃል ጀርባውን የሰጠ ብዙ አለ። ግን ውጤቱን እያየነው ነው። አዎ ለሀገር ደህንነት፣ ለቤተ ክርስቲያን ህንጸት፣ ለትዳር ሰላማዊና ጸጥተኛነት የእግዚአብሔር ቃል ወሳኝ ነው። የእግዚአብሔር ቃል ሕፃናትን ብልህ ያደርጋል። የእግዚአብሔር ቃል በሞት ቀን እንኳን ድፍረት ይሆነናል ወገኖቼ። ሞትን በድፍረት የምትቀበሉት የእግዚአብሔር ቃል በውስጣችሁ ሲኖር ነው። በእኔ ያመነ የዘላለም ሕይወት አለው የሚለው ቃል በውስጣችሁ ከነገሰ ሞትን በድፍረት ትቀበላላችሁ። ስለዚህ መገለጡ ወይም የክርስቶስን ትህትና አስብ። ይሄ ብቻ አይደለም፣ መንግስቱንም ማሰብ አለበት የሚመከር ሰው። ምክንያቱም ብትነግረኝም የሰማሁትን ቃል መተግበር አልችልም ብለህ እንዳታስብ የክርስቶስን ስልጣን አስብ፣ መለኮታዊ ክብሩን አስብ። እሱ እንድትችል ያደርጋል። እሱ ሁሉን ያስተካክላል፣ ሁሉን ይለውጣል። ወገኖች ስንቱን ሰው አደረገው እንዴ! እግዚአብሔር በቃሉ ባይደግፈን ኑሮ ወገኖች በሌላው ላይ የምናየው እብደት እኮ በእኛ ላይ ይሆን ነበረ። በሌላው ላይ የምናየው መቅበዝበዝ እኮ በእኛ ላይ ይሆን ነበረ ወገኖቼ። እግዚአብሔር ግን በስልጣን ሁሉን ይደግፋል፣ ሁሉን ይቀይራል፣ ሁሉን ይለውጣል። በእርግጥ ችግሩ እኛ አናምን፣ ሰው እንደሚለወጥ አናምን። እግዚአብሔር ግን ያለማቋረጥ በስራ ውስጥ ነው እስካለን ድረስ ሰው ይለወጣል። የትላንት ጠላት ዛሬ ወዳጅ ሊሆን ይችላል ወገኖቼ። እኛ ግን የምንለው ነገር አለ። አንዴ ሌባ ካሏት ብትቆርብም አያምኗት እንላለን። ሌብነት እኮ ቀርቷል። ግን እስከ ዛሬ በድሮ ስማቸው የሚጠሩ ብዙ ሰዎች አሉ። ተለውጠው ተስተካክለው የወዳጆቻቸውን ደጅ እየመቱ ላይ ይቅርታ፣ ግን በድሮ ማንነታቸው የሚታሰቡ ብዙ ሰዎች አሉ ወገኖቼ። የሰው ልጅ ግን ትክል ድንጋይ አይደለም። ሁል ጊዜ በአንድ ስፍራ የሚገኝ አይደለም። ይለወጣል፣ ሰው ይሆናል። ኢየሱስ ክርስቶስ ሕይወት ነው ካለ ወገኖቼ እንለወጣለን። ሕይወት ማለት መንቀሳቀስ ማለት ነው አይደል? ክርስቶስ ሕይወታችን ከሆነ እንንቀሳቀሳለን።
እንለወጣለን። በነበረው መጥፎ ሕይወታችን አንገኝም። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ የሚረዳውን ስልጣን እንዲያስብ ቅዱስ ጳውሎስ እየመከረው ነው። በመገለጡና በመንግስቱ እመክርሃለሁ። ቀጥሎ ወደ ምክሩ ይገባል። ቁጥር 2 ላይ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ይላል። የመጀመሪያው ምክር ምንድን ነው? ቃሉን ስበክ። ወገኖች፣ የእግዚአብሔር ቃል ሊሰበክ ያስፈልጋል። ምክንያቱም እግዚአብሔር ሕዝቡን ወይም ልጆቹን የሚያገኝበት ቀጥተኛ መንገድ ህልም አይደለም፣ ራእይ አይደለም፣ መገለጥ አይደለም፣ ምልክቶችም አይደለም። እግዚአብሔር ሕዝቡን የሚያገኝበት ቀጥተኛ መንገድ ቃሉ ነው። ቃሉን የሚተካ ህልም የለም። ቃሉን የሚተካ ራእይ የለም። ቃሉን የሚተካ ታምርም የለም። ወገኖቼ፣ የእግዚአብሔር ቃል ባለስልጣን ነው። የተቀባበለን መሳሪያ እኮ አዋቂም ቢነካው ሕፃንም ቢነካው፣ አይደለም ሕፃን ነጠላም ቢነካው ሊተኮስ ይችላል። ተተኩሶ ሂዶ ሰው ሊገድል ይችላል። ወገኖቼ፣ የእግዚአብሔርም ቃል ልክ እንደዛው ነው። ትልቅ ሰው ስለተናገረው፣ ሕፃን ስለተናገረው አይደለም። የእግዚአብሔር ቃል በራሱ የሚሰራ ነው ወገኖች። ስለዚህ የእግዚአብሔርን ቃል ስበክ ይለዋል። ቤተ ክርስቲያናችንም ዛሬ ትልቁ አገልግሎቷ ሊሆን የሚገባው የእግዚአብሔርን ቃል መስበክ። ትውልዱ መዳን አለበት እየተባለ ግን የሚድንበትን ካላወቀ፣ ትውልዱ ነፃ መውጣት አለበት እየተባለ ግን ነፃ አውጪውን ካላወቀ ወገኖቼ ምን ይሰራል? ነፃ የሚያወጣው የእግዚአብሔር ቃል ነው። የሚያድነው የእግዚአብሔር ቃል ነው። አንዳንድ ጸጋዎችን ደግሞ ካየን አንዳንድ ጸጋዎች ወጣ ገባ ይላሉ። ለምሳሌ ሁል ጊዜ አጋንንትን የማውጣት፣ የመፈወስ፣ ትንቢት የመናገር ጸጋ ላይኖር ይችላል። ሁል ጊዜ ግን በስፍራው የሚገኝ፣ በአድራሻው የሚገኝ አንድ ጸጋ አለ። እሱ ምንድን ነው ካልን የእግዚአብሔር ቃል ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል ወድቆ አይቀርም፣ ደብዝዞ አይቀርም፣ ተረስቶ አይቀርም። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለዋል ብሏል ጌታ። ቅዱስ ጴጥሮስም በተመሳሳይ ቃል በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ሥጋ ሁሉ እንደ ሳር፣ ክብር ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል ይላል። እዚህ ጋር ስጋን በሳር መሰለው፣ የስጋን ክብር ደግሞ በአበባ መሰለው። ሳር ሲጠወልግ አበባው ይረግፋል። ስጋም ሲሞት ወገኖቼ የስጋ ክብር ሁሉ ይወድቃል። ምሁር መባሉ፣ ሊቅ መባሉ፣ ዝነኛ ባለስልጣን መባሉ ይህ ሁሉ አብሮ ይረሳል። የእግዚአብሔር ቃል ግን ዘላለማዊ ነው ይላል ወገኖች። ይሄ ዘላለማዊ ቃል መሰበክ አለበት። በአውደ ምሕረታችን በቤታችን መሰበክ አለበት ወገኖች። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። አዎ ዛሬ ልባቸውንም ጆሮአቸውንም ሰጥተው የሚሰሙ ሰዎች ሊኖሩ ይችላሉ። ነገ ደግሞ እነዚህ ሰዎች ሊቀየሩ ይችላሉ፣ ጀርባቸውን ሊሰጡ ይችላሉ። ስለዚህ በጊዜውም አለጊዜውም ምን በል ጽና። አዎ ዓለም ዋሾ ናት፣ ዓለም ወላዋይ ናት። ዛሬ እንደ ባንዲራ ብትሰቅልም ማታ ግን ልታወርድ ትችላለች። ጠዋት ላይ የአንበሳ ቆዳ አልብሳ ቅዱስ ቅዱስ ብትልም ማታ ላይ ደግሞ የውሻ ቆዳ አልብሳ ርኩስ ርኩስ የምትል ዓለም ናት። አፄ ኃይለ ሥላሴ ከቤተ መንግስት ሲወጡ ታውቃላችሁ፣ ሌባ ሌባ እየተባሉ ነው የወጡት። እና ምን ተብሎ ተገጠመ? ዓለም ዋሾ ዓለም ወላዋይ ጃንሆይ ግቢ አልነበርሽም ወይ ተብሎ ተገጠመ። ሌባ ሌባ ሲል የነበረው ሰው በሆነ ወቅት በጃንሆይ ግቢ ቁጭ ብሎ ጠጅ የጠጣ ጮማ የቆረጠ ነው። ስለዚህ ከዓለም ክብርን አትጠብቁ ነው። በጊዜውም አለጊዜው መጽናት ያስፈልጋል። ሰው ሊሰማቸውም ላይሰማቸውም ይችላል፣ ግን መጽናት ያስፈልጋል። ምክንያቱም አገልግሎት ቀላል አይደለም። አገልግሎት ቁርስ እንደ መብላት፣ ምሳ እንደ መብላት ቀላል አይደለም። አገልግሎት ጽናት ይፈልጋል ወገኖች። ስለዚህ ጽና ሲለውና ይሄ ብቻ አይደለም፣ ታገስ ታገስ። ስለ ትዕግስት ከዚህ በፊትም ነግሬያችኋለሁ ወገኖች። ዛሬ በትልቁ የሚያስፈልገን ትዕግስት ነው፣ መታገስ። ምክንያቱም ብዙ ሰዎች ካለመታገስ የተነሳ የያዙትን ሲጥሉ እናያለን፣ የቀረባቸውን ሲያርቁ እናያለን ወገኖች። ነፍሳችን እንኳን የሚተርፈው በትዕግስት እንደሆነ ጌታ ተናግሯል። በትዕግስታችሁ ነፍሳችሁን ታተርፋላችሁ ብሏል። ስለዚህ መንፈሳዊ ሩጫ ትዕግስት ይፈልጋል። ከመንገዱ አትውጡ።
ዙሪያችሁ ድብልቅልቅ ሊል ይችላል፣ ግን ከመንገዱ አትውጡ። የምትችሉ ከሆነ በመንገዱ ላይ ሩጡ። የማትችሉ ከሆነ ተራመዱ። ያንንም የማትችሉ ከሆነ በንብርክክ ተጓዙ። ያንንም የማትችሉ ከሆነ በደረታችሁ ወድቃችሁ እየተንፏቀቃችሁ ሂዱ። ብቻ ከመንገዱ አትውጡ። እሱ ሲያልፍ ይዞን ያልፋል። እሱ ሲያልፍ ተሸክሞን አዝሎን ያልፋል። ወገኖች፣ መንፈሳዊ ሕይወት መታገስ ይፈልጋል። ትዕግስት እንደው ቶሎ አለመቆጣት፣ ቶሎ አለመበሳጨት ብቻ አይደለም። ትዕግስት ህመምን፣ በሽታን ነቅሶ ድብን እያሉ እያረሩ መኖር ብቻ አይደለም። ትዕግስት እግዚአብሔርን በምሕረቱ መጠበቅ ነው። እግዚአብሔርን በማዳኑ መጠበቅ ነው ወገኖቼ። ትዕግስት ጸጋ አይደለም። ትዕግስት እግዚአብሔር በመከራ ውስጥ እያሳለፈ የሚሰጠን የህይወት ማርክ ነው። ትዕግስት ስንፍና አይደለም፣ ታካችነት አይደለም፣ ጋግርታምነትም አይደለም። ትዕግስት ነፍሳችንን የምናተርፍበት ትልቅ መንፈሳዊ ጥበብ ነው። ስለዚህ ምን ይላል? ታገስ፣ አስተምር ይላል። ትምህርት ያስፈልጋል። ቅድምም ብያቸዋለሁ። እድሜ እንኳን የሚሰጠን ለምንድን ነው ስንል ያላወቅነውን እንድናውቅ ያወቅነውን ደግሞ በፍቅር እንድናከናውን ነው እግዚአብሔር እድሜ የሚሰጠን። ስለዚህ በተለይ በአሁን ዘመን ሰይጣን ነፍሳትን ለማጥመድ ወጥመድ በዘረጋበት በዚህ ዘመን የምቾት ፍቅር ለሕሊናና ለእግዚአብሔር ቃል እንዳንገዛ ባደረገን ዘመን ተስፋ መቁረጥ በዙፋኑ ላይ ለግሶ ዓለምን በሚቆጣጠርበት በዚህ ክፉ ዘመን ወገኖቼ ሰው የእግዚአብሔርን ቃል ሊማር ይገባል። ሰው ደህና የሚሆነው ሲማር ነው። አንድ ሰው እንዴት ነህ ተብሎ ሲጠየቅ ስማር ደህና ነኝ ብሎ መልስ። ሰው ሲማር ነው ደህና የሚሆነው። ስለዚህ መማርም ማስተማርም ያስፈልጋል። አስተምር፣ ዝለፍ ይላል። አምስተኛው ምክር ዝለፍ። ልጆቻችን የማይጠቅማቸውን የሚጎዳቸውን ነገር ሲይዙ ቶሎ ተቆጥተን እናስተላቸዋለን አይደለ? አንተም መንፈሳዊ ልጆች በቃል የወለድካቸው ልጆች የማይጠቅማቸውን ነገር ሲይዙ ተቆጥተህ አስጥላቸው። ምክንያቱም ካደረ ዶግማ ይሆናል፣ ካደረ ጥቅስ ይዘጋጅለታል፣ ካደረ ከእግዚአብሔር ቃል ጋር መነጻጸር ይጀምራል። ስለዚህ ዘልፈ ልታስጥል ይገባል እያለ ነው ወገኖች። ተቆጡ፣ ግን በቁጣችሁ መካከል ምን አይግባ የሚል ቃል አለ። ፀሐይ አይግባ አይደለ? ውላችሁ ሳታሳድሩ ታረቁ ነው፣ ተስማሙ እኮ ነው። በተለይ ባልና ሚስቶች ከነችግራቸው ወደ አልጋ እንዳይወጡ ይመከራል። ምክንያቱም ካደረ ችግሩ እየበረታ ነው የሚመጣው፣ ጸቡ እየጠነከረ ነው የሚመጣው። ፈጥኖ ያንን ነገር ማስተካከል ያስፈልጋል። ገስጽ ይላል። መቼም እኛ ተግሳጽ አንወድም። የተግሳጽ ትምህርት ስንሰማ ራሱ ደስ አይለንም። እኛ እዚህ በስራው ብዙ stress አለብን፣ ደግሞ እዚህ ጋራ የተግሳጽ ቃል ያሰማናል የሚሉ እኮ አሉ ብዙ። ግን ወገኖች ምን ይሰራል? ዓለም እየደለለችን፣ ዓለም እያሳቀችን እግዚአብሔር ቢያዝንብን ወገኖች ምን ይጠቅመናል? እግዚአብሔር በእውነት ቢገስጸን ይሻላል። እግዚአብሔር በጽድቅ ቢገስጸን ይሻላል። ምክንያቱም የእግዚአብሔር ተግሳጽ የሚያፈርስ አይደለም፣ የሚገነባ ነው። የሚገድል አይደለም፣ ሕይወት የሚሰጥ ነው። ለዛ ነው ገስጾሰ ገስጸኒ እግዚአብሔር ወለሞትሰ በአቱ ይመጥወኒ አርሁ ሊተ አናቅጸ ጽድቅ ብሏል ቅዱስ ዳዊት። መገሰጹስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላኬ እግዚአብሔርን ላመስግነው ብሏል። ወገኖች የእግዚአብሔር ተግሳጽ ወደ ቀኝ የሚመራ ነው፣ ወደ ጽድቁ የሚመራ ነው። ስለዚህ ገስጽ ምከርም ይላል። ምክር ወገኖቼ ከመንፈስ ቅዱስ ነው። ሰው መምከር ስለፈለገ ሊመክር አይችልም። መንፈስ ቅዱስን የምክር መንፈስ ይለዋል። ስለዚህ እግዚአብሔር ሲረዳን ወገኖች መምከር አለብን። እግዚአብሔር ጸጋውን ካበዛልን መምከር አለብን። መካሪ ካለ ሕይወት ቀላል ነው ይባላል። ዛሬ መካሪ አጥተን ነው ወገኖች የምንቅበዘበዘው። የሚመክር በምክሩ ይትጋ ነው የሚለው ሌላ ቦታ ላይ ሮሜ 9 ቁጥር 12 ላይ በምክሩ ይትጋ፣ እኔ ብናገርም ብመክርም እንደው አይሰሙኝም ሳይል በመምከሩ ይትጋ። ምክንያቱም የኛ ድርሻ መምከር ነው። የኛ ድርሻ ቃሉን ማሰማት ነው። የእግዚአብሔር ድርሻ ደግሞ ወገኖች መለወጥ ነው። በቃና ዘገሊላ እኮ የሆነው ይሄ ነው። ጋኖቹን በውሃ መሙላት የአገልጋዮቹ ድርሻ ነው። በጋኑ ውስጥ የተሞላውን ውሃ ግን ወደ ወይን ጠጅ የመቀየር የማን ድርሻ ነው ወገኖች? የክርስቶስ ድርሻ፣ የእግዚአብሔር ድርሻ። እንናገር፣ እግዚአብሔር ይለውጣል። ይህንን ከተናገረ በኋላ ቁጥር 3 ላይ እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። አያሳዝንም? ሕይወት የሚገኝበት በረከት የሚገኝበትን ትምህርት ሰዎች የማይታገሱበት ዘመን ይመጣል። የሰው ልጅ የከበረውን ከተዋረደው መለየት ካልቻለ ብዙ ጸጋና በረከት ያመልጠዋል። እያየን እኮ ነው። ለምንድን ነው መጽሐፍ ቅዱስ የማታነበው ሲባል ዓይኔን ያመኛል የሚል ሰው የስፖርት ጋዜጣ ለማንበብ ግን ማጉሊያ መነጽር ሁሉ ሲጠቀም ታዩታላችሁ። ለምን የእግዚአብሔርን ቃል በእንዲህ አይነት ጉባኤ እየመጣ አትሳተፍም ሲባል busy ነኝ የሚል፣ ጊዜ የለኝም የሚል፣ ግን ኳስ ለማየት በረንዳ ሁሉ ሲያድር ታዩታላችሁ። ወገኖች፣ ይሄ የከበረውን ከተዋረደው አለመለየት። እግዚአብሔር ይርዳን። በእውነት ይሄ ጉባኤ ከፍ ያለ ጉባኤ ነው። እኛ የተሰባሰብነው ስለ ቆላው ዝንብ ለማጥናት አይደለም፣ ስለ ሕይወት ነው፣ ስለ እግዚአብሔር ነው የተሰባሰብነው ወገኖች። ይህንን መምረጥ ያስፈልጋል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪ ያከማቻሉ ይላል። ሰው ለራሱ አስተማሪ የሚያከማቸው በምን ምክንያት ይመስላችኋል? ለስሜቱ ስለሚያደላ። ወገኖቼ፣ ስሜት ግን ሂያጅ ነው። ስሜት ጥሎን ይሄዳል፣ ኃላፊ ነው። ከኛ ጋር ጸንቶ የሚቀረው እውነት ነው። ስለዚህ በእርግጥ የእግዚአብሔር ቃል ያቀርባል፣ የእግዚአብሔር ቃል ከልብ ጋር ይዋሃዳል፣ ግን አያዳልልም ወገኖች። ጽድቁን ጽድቅ ነው የሚለው፣ ኃጢአቱን ኃጢአት ነው የሚለው። ስለዚህ ከስሜታችን ይልቅ ከምኞታችን ይልቅ ወገኖቼ ለእግዚአብሔር ቃልና ትእዛዝ ልንገዛ ያስፈልጋል። ይሄ ብቻ አይደለም። አሁን ትክክል ናችሁ የሚላቸውን ብቻ ለሚፈልጉ ለራሳቸው አስተማሪ ያከማቻሉ። እኛ ያልነው ብቻ ትክክል ነው የሚሉ ሰዎች አሉ። እኛ ያልነው ብቻ መሆን አለበት የሚሉ ሰዎች አሉ። ወገኖቼ ትልቅ ስህተት ነው። ያለው የሚሆንለት እኮ እግዚአብሔር ብቻ ነው። እሱ አዟልና ተፈጠሩ፣ እሱ ብሏልና ሆኑ የተባለው እኮ ለእግዚአብሔር ነው። የእኛ ቃል የእግዚአብሔር ቃል አይደለም። ይሄ ብቻ አይደለም። ከጸጋ ይልቅ ልምምዶችን የምንፈልግ ከሆነ በእርግጥ አሉ ጥሩ የሆኑ ልምምዶች አሉ። ጸጋን የሚያሳድጉ ልምምዶች አሉ። ጸጋን የሚጠብቁ ልምምዶች አሉ። ግን ልምምድ ጸጋን ተክቶና ወክሎ መቆም አይችልም። መቆም አይችልም። ዛሬ እኮ የምንሰማው ነገር አለ። አንተ ሁሉን ማድረግ ትችላለህ፣ በውስጥ እምቅ ኃይል አለ ሲባል እንሰማለን ወገኖች። እውነቱ ግን ይሄ አይደለም። በውስጣችን እምቅ ኃይል ሳይሆን እምቅ በደል ነው ያለው። መጽሐፉ እኮ የሚለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። እኛ በክርስቶስ የሚለውን ቃል እናወጣና ሁሉን እችላለሁ የሚለውን ቃል ነው የምንጠቀመው ወገኖች። የማይቻሉት ነገሮች ግን የሚቻሉት በክርስቶስ ነው። ለዓለም ጥበብ፣ ለዓለም እውቀት አስቸጋሪ የሆነውን ነገር ሰው ማድረግ የሚችለው በክርስቶስ ነው። ራሱም ተናግሯል፣ ያለ እኔ ምንም ልታደርጉ አትችሉም ብሎ። በዚህ ምክንያት ሰዎች ለራሳቸው አስተማሪ ያዘጋጃሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። በቃ ይኸው ነው። ሰው የእግዚአብሔርን ቃል ከገፋ ወደ ተረት ነው ፈቀቅ የሚለው፣ ወደ ተረት፣ ወደ ፈጠራ ወሬ ነው ፈቀቅ የሚለው። ይሄ ተረት የሚናገሩ ሰዎች ደግሞ ቀላል እንዳይመስሏቸው በጣም የጥበብ ሰዎች ናቸው፣ እውቀትም አላቸው። ምክንያቱም ከሚሰሟቸው ሰዎች ጋር እንዲዋሃድ አድርገው ነው የሚናገሩት። ከፍም አይሉም ዝቅም አይሉም። የልብ ትርታውን እያዳመጡ ነው የፈጠራውን ወሬ የሚነግሩት። ያኔ እልልታ ነው፣ ያኔ ጭብጨባ ነው ወገኖቼ። እኛ ግን የሰማነውን ሁሉ ማመን የለብን። በእግዚአብሔር ቃል መመዘን አለብን ወገኖቼ። አታስታውሱም? መጽሐፈ መሳፍንት ምዕራፍ 7 ላይ ጌዴዎን 32,000 ሰራዊት ይዞ ወጣ አይደለ ለጦርነት። እግዚአብሔር እስራኤል በክንዴ ነው የዳንኩት እንዳይል ሕዝብ ቀንስልኛል። ከዛ የማጣሪያው ቃል የመጀመሪያው የፈራ የደነገጠ ከገለዓድ ተራራ ይመለስ የሚል ነበረ። በዚህ ቃል ብቻ 22,000 ሰራዊት ሲቀነስ እናየዋለን። አሁንም ገና ነው አለ እግዚአብሔር። ይገርማል እኮ ገና ነው ቀንስልኝ። የማጣሪያውም ምክር ምን ነበረ? 10,000 ሰውንም ወደ ወንዙ ሰድልኝ፣ ውሃ እንዲጠጡ አድርግ። እንደ ውሻ በጉልበቱ ተንበርክኮ የሚጠጣውን ለብቻ አድርግልኝ፣ በእጁ እየዘገነ የሚጠጣውን ደግሞ ለብቻ አድርግልኝ አለ። 9700 ሰው እንደ ውሻ ተንበርክኮ በአፉ እየሳበ ውሃውን ጠጣ። 300 ሰው ብቻ ግን በእጁ እየዘገነ ውሃውን ጠጣ። 300 ሰው ይበቃኛል አለ እግዚአብሔር። በዛ ህዝብ ድል ሲያደርግ ታያላችሁ። በእጃቸው የዘገኑትን ለምንድን ነው እግዚአብሔር የመረጠው ስትሉ ተንበርክከው እንደ ውሻ የጠጡ ሰዎች ቆሻሻውን ከደህናው የማይለዩ ናቸው። ዝም ብለው የሚጨልጡ ናቸው። በእጃቸው ዘግነው የሚጠጡ ግን አጣርተው የሚጠጡ ናቸው። ለይተው የሚጠጡ ናቸው። የእግዚአብሔር ሰራዊት የምትሆኑት ያገኛችሁትን ስትቀበሉ አይደለም። በእግዚአብሔር ቃል እየፈተሻችሁ እየመዘናችሁ ስትወስዱ የእግዚአብሔር ሰራዊት መሆን ትችላላችሁ። ስለዚህ ወደ ተረት ፈቀቅ ይላሉ ይላል። በመጨረሻ ይህን ቃል ላንብብላችሁና ትምህርት ልጨርስ። አንተ ግን ይላል ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትንም ፈጽም ይላል። አንተ ግን ነገርን ሁሉ በልክ አድርግ። ወገኖቼ በልክ ልንኖር ይገባል። ምክንያቱም ዓለሙ የልኬት ዓለም ነው፣ የሚዛን ዓለም ነው፣ የሜትር ዓለም ነው፣ የሊትር ዓለም ነው። ወገኖቼ ከልኩ ካለፍን እንጎዳለን። ያለ ልክ የምንኖረው ከእግዚአብሔር ጋር ብቻ፣ ከትዳር አጋራችን ጋር፣ ከቤተሰቦቻችን ጋር፣ ከልጆቻችን ጋር ወገኖቼ በልክ ነው የምንገናኘው። ልኩን መጠበቅ ያስፈልጋል። በልክ ኑር፣ መከራን ተቀበል። እየጋበዘው ነው እንዴ? መከራ እንደ ግብዣ ይቀርባል እንዴ? ግን ስለ ክርስቶስ የምንቀበለው መከራ፣ ስለ ቤተ ክርስቲያን የምንቀበለው መከራ በረከት ስላለው ነው ወገኖች። ደግሞ በየትኛውም ዘመን አንድ የማይቀር ነገር አለ። የፈለገ ዲሞክራሲ ቢኖር፣ የፈለገ ርዕዮተ ዓለሙ ቢያድግ፣ ስልጣኔው ከፍ ቢል አንድ የማይቀር ነገር አለ። እርሱም ምንድነው ካልን ስለ ክርስቶስ መከራ መቀበል ነው ወገኖች። 50ም ካለው በበገሌ አንድም ካለው በበገሌ ያለች ድመት ይባላል። 50ም ቢኖር አንድም ቢኖር ድመት ወተት የሚሰጣት ያው በገሏ አይቀርም መከራ። ግን መከራው ጊዜያዊ፣ ክብሩ ዘላለማዊ ስለሆነ መከራ ተቀበል ይላል። የወንጌል ሰባኪነትን ስራ አድርግ ወገኖች፣ ትልቅ ስራ ነው ወንጌልን መስበክ። በእርግጥ ይህን የማይረዱ ሰዎች አሉ። እኔ በራሴም የገጠመኝ ነገር አለ። አንዳንድ ጉዳዮች ሲመጡ ዛሬ ስብከት አለብኝ ካልኩ እንደው ምን አለ ዛሬ እንኳን ስብከቱ ቢቀር የሚሉ ሰዎች አሉ። ወገኖች አለመረዳት። ከስራዎች ሁሉ ትልቁ ስራ ወንጌልን መስበክ ወገኖች፣ እናንተ የምትኖሩበትን ዓላማዊውን ስራ እንደማታስነኩ ማለት ነው። ምንም ጉዳይ ቢመጣ አይ ወደ ስራ እየሄድኩ ነው እንደምትሉ ወንጌልም እንደ ስራ መያዝ አለበት። ዮናስ እኮ ያለው ያንን ነው። ስራ ምንድን ነው ሲሉት ዮናስ ባህሩንና የብሱን የፈጠረውን እግዚአብሔርን አመልካለሁ አለ። አያችሁ፣ እግዚአብሔርን ማምለክ ትልቅ ስራ ነው። የወንጌል ሰባኪነትን ስራ አድርግ ካለ በኋላ አገልግሎትን ፈጽም ይላል። ስለዚህ አገልግሎት መፈጸም አለበት። አስጀምሮ አሰልፎ ወደ ኋላ መመለስ አያስፈልግም። እስከ መጨረሻው መጽናት ያስፈልጋል። የሰጠኸኝን ስራ በምድር ፈጽሜ አከበርኩ እንዳለ ጌታ ስራውን ፈጽመን ልናስከብረው ይገባል። እግዚአብሔር ይርዳን በእውነት ይህንን ከመንፈስ ቅዱስ የሆነውን ምክር ሁላችንም ወደ ህይወት እንድናመጣው በእውነት ደስ ብሎን የሰማነውን ቃል፣ ደስ ብሎን የተናገርነውን ቃል ስጋና ደም እንድናለብሰው እንድንኖረው እግዚአብሔር ሁላችንን ይርዳን። ሀገራችንን ኢትዮጵያን ሰላም ያደርግልን። እናታችንን ቤተክርስቲያንን ይጠብቅልን። እግዚአብሔር ትተነው የመጣነውን ሚስጥራችንን ጓዳችንን ሁሉ እግዚአብሔር ይባርክልን። ወስብሐት ለእግዚአብሔር።